ሰላም ቤተሰቦች፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የምንሰራው የፀጉር ማሳደጊያ ውህድ ደግሞ በ spray መልክ እንዴት አድርገን ፀጉራችን እንደምናሳድግ አብረን እናያለን ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን። ዛሬ ደግሞ የምንሰራው በሁለት ግብአት ብቻ እንዴት ፀጉራችን እንደምናሳድግ አብረን እናያለን ማለት ነው። እዚህ ጋር ጥቁር አዝሙድ አለኝ፣ አብሽ አለኝ። እንግዲህ ጥቁር አዝሙድና አብሽን በ spray መልክ ፀጉራችን እንዴት እንደምናሳድግ አብረን እንሰራለን ማለት ነው። አንድ የሾርባ ማንኪያ ጥቁር አዝሙድ እዚህ ጋር ጨምሬያለሁ። አንድ የሾርባ ማንኪያ አብሽ ጨምራለሁ። ከዛ በኋላ ይሄንን ጥቁር አዝሙዱንና አብሹን ድስት ላይ እናደርግና የሚበቃንን ያህል ውሃ እንጨምርና እሳት ላይ እንጥደዋለን ማለት ነው። ለ10 ደቂቃ ነው የምናንተከትከው። ያው እሳቱን ቀነስ አድርገን እንጥደዋለን ማለት ነው። ከዛ በኋላ 10 ደቂቃ እናቆየዋለን እሳት ላይ። ከዛ በኋላ 10 ደቂቃ ከቆየ በኋላ እናወርደዋለን ማለት ነው። እንግዲህ እንደምታዩት እሳቱ ላይ ጥጄዋለሁ። 10 ደቂቃ ሲሞላ አውርደዋለሁ ማለት ነው። አሁን እንደዚህ አውርጄዋለሁ። እንግዲህ እንደምታዩት ውሃው color ኡን ቀይሯል። የጥቁር አዝሙዱንና የአብሹን color ነው የያዘው ማለት ነው። ከዛ በኋላ እናጠለዋለን። በጣም ቀላል ነው። በዛ ላይ በቤት ውስጥ የምናገኘው ነገር ነው እና እንግዲህ እንደዚህ አድርገን እናጠለዋለን ማለት ነው። እንደዚህ ካጠለልን በኋላ ያው እስከሚቀዘቅዝልን እንጠብቃለን። እስከሚቀዘቅዝ እንጠብቅና ከዛ በኋላ በምንጠቀምበት spray በሆነ እቃ እንጨምራለን ማለት ነው። በምትጠቀሙበት እናንተ spray በምትጠቀሙበት፣ እኔ እንግዲህ በዚህ ነው የምጠቀመው። የተሻለ ከዚህ የተሻለ ካላችሁም በሱ መጠቀም ትችላላችሁ። እንግዲህ እኔ ለጊዜው ይሄ ነው ያለኝ። ከዛ በኋላ ውህዳችን ወደ እቃችን እንደዚህ እንገለብጣለን ማለት ነው። ከዛ በኋላ አብሬ ደግሞ እየተቀባው ደግሞ አብረን እናያለን ማለት ነው። እንዴት እንደምቀባ፣ እንዴት እንደምጠቀም አሳያችኋለሁ ማለት ነው። እንግዲህ ይህንን ይመስላል የጥቁር አዝሙድና የአብሹ ውህድ በ spray መልክ እንደዚህ ሆኗል ማለት ነው። ይሄ በጣም ቆንጆ ነው። እንግዲህ ለፀጉራችን እንዴት እንደሚያሳድግ፣ እንዴት እንደሚጠቅም እየተቀባው አሳያችሁ እነግራችኋለሁ ማለት ነው። እንግዲህ እንደዚህ እያደረግን እየረጭን ነው የምንጠቀም ማለት ነው። ፀጉራችን እንደምታዩት color ኡ ራሱ እዚህ ላይ እቃው ላይ ስታዩት ጥቁር ነው እና ይሄ ለምንድን ነው የሚጠቅመን መሰላችሁ? እንግዲህ ፀጉሬን ቁጥርጥር ተሰርቸው ፈትቸዋለሁ ማለት ነው። አሁን ገና አላበጠርኩትም ራሱ። እንግዲህ ፀጉሬ ቁጥርጥር ሰርቸው ቆይቼ ሰንብቼ ፈትቸው ነው እንግዲህ ውህዴን ልቀባ ያዘጋጀው ማለት ነው። እንግዲህ ያው ከመቀባታችን በፊት ግዴታ ፀጉራችን እናበጥራለን ማለት ነው። ፀጉራችን ስናበጥር ደግሞ ከጫፉ ጀምረን ብናበጥር መልካም ነው። ምክንያቱም ከላይ አንስተን ወደ ታች ስናበጥረው ፀጉራችን የመነቀል እድሉ ሰፊ ስለሚሆን ማለት ነው። ስናበጥር ደግሞ ማበጠሪያችን፣ እኔ አሁን ይሄ ማበጠሪያ ሰፊ ነው፣ በዚህ ነው ማበጠር እንጂ በሌላ ማበጠሪያ አላበጥርም። ይሄ እንትኑ ክፍተቱ ጠባብ የሆነ ማበጠሪያ ፀጉራችን ይነቅለዋል በጣም እና እንደዚህ ሰፊ ማበጠሪያ ካላችሁ በሱ ብታበጥሩ። እና ደግሞ ይሄ አሁን መዳም ቤት ያላችሁ ሰዎች ማለት ነው፣ ይሄ ማበጠሪያ እንዴት አይነት ማበጠሪያ ልበላችሁ፣ ይሄ እሾሾ ያለው ማበጠሪያ የለም። በእሱ አሁን ስታበጥሩት በጣም ነው ፀጉር የሚነቅለው። በሱ ባታበጥሩ መልካም ነው። በጣም ነው ፀጉር የሚነቅለው እና እንደዚህ ሰፊ ማበጠሪያ ካላገኛችሁ በዚህ ብታበጥሩ መልካም ነው እላችኋለሁ። አሁን እንደዚህ ካበጠርኩ በኋላ በቃ spray ን እቀባለሁ። ውስጥ ውስጡን ፀጉሬን እቀባዋለሁ ማለት ነው። ምክንያቱም ይህንን ፀጉሬን ለምንድን ነው የምቀባው? አንደኛ ፀጉር ያጠቁራል። ፀጉር በጣም ነው የሚያጠቁረው። እንደገና ደግሞ ሽበት ላለባችሁ እህቶች የሽበቱን color ይቀይረዋል ማለት ነው። እንደዚህ ውስጥ ውስጡን ገና ሊወጣ ያለውን ሽበት ደግሞ ከለሩን የመቀየር እድል አለው ማለት ነው። እኔ ስላየሁት ነው ቤተሰቦች። እና አሁን የኔ ፀጉር እንደዚህ ስታዩት ሽበት ያለው አይመስላችሁም፣ ግን አለው። በተለይ በጎንና በጎን ነቅየው ነግሬያቸዋለሁ የሆነ ጊዜ በጎንና በጎን ያለው ሁለትና ሶስት ምናምን ወጥቶብኝ ነቀልኩት። ከዛ ስነቅለው ሁላችሁ እንዳለ ሶስት አራት አምስት ብሶ ነው የወጣና በዚህ አጋጣሚ ሽበት ካለባችሁ አትንቀሉ። ስትነቅሉት በዝቶ ነው የሚወጣና በጣም ያበዛል እና ባትነቅሉ መልካም ነው እላችኋለሁ። እንግዲህ ውስጥ ውስጡንም ፀጉር ፀጉራችንም እንደዚህ እያደረግን እንቀባለን። ከዛ በኋላ ማሳጅ እናደርገዋለን። እንደዚህ ውስጥ ውስጡን ፀጉራችን አንታጠበውም። ሁሌ እንደዚህ መቀባት ትችላላችሁ። ፀጉራችሁን በምታበጥሩበት ሰዓት፣ ፀጉራችሁን ለመስራት እንደ ሹሩባ በምትሰሩበት ሰዓት ውስጥ ውስጡን ተቀብታችሁ ፀጉራችሁን እንደዚህ ፀጉራችሁን ዛላ ተቀብታችሁ እዛው ላይ መተው ትችላላችሁ። ምንም ችግር የለውም፣ ሽታ የለውም። አሁን እናንተ አብሹ ሊሸት ይችላል ትላላችሁ። በፍጹም ምንም አይነት ሽታ የለውም። እዩት፣ ሞክሩት። ምንም አይነት አብሹ እንደዚህ ሲፈጭ ውህዱ ሊሸት ይችላል እንጂ እንደዚህ በስፕሬ መልክ አድርጋችሁ ስትሰሩት ምንም የአብሽም ሽታ የለውም፣ የጥቁር አዝሙድም ሽታ የለውም። በቃ ሽታ የለውም። እና እንደዚህ አድርጋችሁ መቀባት ትችላላችሁ። እንደዚህ አድርጋችሁ መቀባት ትችላላችሁ እላችኋለሁ። እና ይሄ ጥቁር አዝሙዱ ፀጉራችሁን ለማለስለስ እንደገና ደግሞ ፀጉራችሁን ለማብዛት ፀጉራችሁን ወዛማ ለማድረግ በጣም ቆንጆ ነው። አብሹ ደግሞ ለፀጉራችሁ ብዛት ፀጉራችሁ እንዲበዛ ያደርጋል። እንደገና ደግሞ ፎረፎር ካለባችሁ ለቆዳችሁ በጣም ቆንጆ ነው። ፀጉር ያፋፋል እና ጥቁር አዝሙድና አብሽ አንድ ላይ ሲሆን ደግሞ ጥቅሙ ሰፊ ይሆናል ማለት ነው። እንግዲህ ያው ካሜራው መብራቱ የሆነ አንዴ ኃይሉ ብዝት ይላል፣ አንዴ ትንሽ ይሆናል እና ካሜራው ብዙም እንትን ጥራት የለውም። ስለ ካሜራው ይቅርታ አድርጉልኝ። ከዛ በኋላ ቤተሰቦቼ እዚህ ጋር ምንድን ነው የነጭ ሽንኩርት ቅባት ነው። ቫቲካ የነጭ ሽንኩርት ቅባት ነው። እኔ ተስማምቶኛል በጣም ስለምወደው ይሄን ነው የምቀባና እንደዚህ ስፕሬውን ከተቀባችሁ በኋላ ውስጥ ውስጡን ፈሳሽ ቅባት መቀባት ትችላላችሁ። ከዛ ደግሞ ፀጉራችሁን ደግሞ ዛለው ማለት ነው እንደዚህ ጭቃ ቅባት መቀባት ትችላላችሁ። ጭቃ ቅባት ምክንያቱም እንዳይደርቅ ያው የምንጠቀመው ውሃ ስለሆነ ውሃ ደግሞ ፀጉር ስለሚያደርቅ ፀጉራችን እንዳያደርቅብን፣ ፀጉራችን ከደረቀ ደግሞ ይበጣጠሳል፣ ይሰባበራል። ስለዚህ ዛለውን ጭቃ ቅባት ያላችሁን ጭቃ ቅባት ተቀቡት። ውስጥ ውስጡን ደግሞ ፈሳሽ ቅባት የሚስማማችሁን ፈሳሽ ቅባት ውስጥ ውስጡን ተቀብታችሁ ከዛ ማሳጅ ማድረግ ነው። እና ይሄ ማበጠሪያ በጣም ቆንጆ ነው። ፀጉር አያወጣም፣ ፀጉር አይነቃቀልም። በተለይ አሁን ብዙዎቻችን እየተቸገርነው ፀጉራችን ይነቃቀላል፣ ፀጉራችን ይሰባበራል። በነገራችን ላይ ቤተሰቦች ፀጉር መርዘም ብቻ አይደለም ውበቱ። እኔ ፀጉሬ አጭር ሆኖ የሆነ ወዛም ፀጉር አለ አይደል? ደስ የሚል ፀጉር እንደዛ ቢሆንልኝ እኔ ደስ ይለኛል። ግዴታ ረጅም ፀጉር ሆኖ አሁን አንዳንዶቻችን ረጅም ፀጉር ሆኖ የሆነ ፀጉራችን ስብርብር እንዴት ነው ስብርብር ያለ ፀጉር ረጅም ፀጉር ሆኖ የማያምር ፀጉር ብቻ ርዝመቱ ነው እንጂ የማያምር ፀጉር አለ። ግን እንደዛ ሳይሆን ፀጉራችን አጭር ሆኖ የሚያምር ዛለው ደስ የሚል ፀጉር ቢኖረን የተሻለ ይሆናል ማለት ነው። እና አሁን ብዙዎቻችን የተቸገርን ፀጉራችን ይነቀላል፣ ፀጉራችን ይወጣል። በጣም ብዙ እህቶች ከእኔም ጀምሮ ፀጉራችን በጣም ይነቀላል እና እሱ ነው የሚያስቸግረን። ስለዚህ እንደዚህ እያደረጋችሁ የቅርንፉድ ውሃ ይህንን አሁን እኔ የሰራሁትን የጥቁር አዝሙድ የሮዝመሪ ውሃ እንደዚህ ውስጥ ውስጡን ብንጠቀመው ፀጉራችን ከመነቀል ያድንልናል ማለት ነው። ያው ፀጉር እንክብካቤ ይፈልጋል። እውነት ለመናገር ብዙዎቻችን ያው የመሰል ከስራ ጋርም ላይመች ይችላል። ስለዚህ ባለን ሰዓት ፀጉራችን ብንንከባከብና ብናሳድግ ወዛም የሆነ ፀጉር ቢኖረን ጥሩ ነው ብዬ አስባለሁ። ቤተሰቦች እንግዲህ እንደዚህ እያደረግኩኝ እየተቀባውኝ ማሳጅ አድርጋለሁ። ከዛ በኋላ ቆንጆ የሆነ ያማረ ፀጉር ይኖራል ማለት ነው፣ ይኖርልኛል ማለት ነው። እና ፀጉሬ ደግሞ እንደምታዩ በጣም ጥቁር ነው። እኔ ነግሬያቸዋለሁ፣ የሽንኩርት ውሃ እጠቀማለሁ። አንዳንዴ የሽንኩርት ጁስ ከውህድ ጋር እያደረግኩ እጠቀማለሁ። እንደዚህ የጥቁር አዝሙድ ቅባት እጠቀማለሁ። እና ለዛ ነው ፀጉሬ ጥቁር የሆነው። አንዳንዶቻችሁ የሽበት ውህድ ሰርቼ ፀጉርሽ እኮ ጥቁር ነው፣ የቱ ጋ ነው ሽበትሽ ምናምን ይላል። ጥቁር ስለሆነ ነው እንጂ የማይታወቀው እኔ ሽበት በጣም ነበር። እንደውም አሁን ቀንሶልኛል። እጠቀማለሁ የተለያዩ የሽበት ማጥፊያ፣ የሽበት እንደዚህ የሚያስቀንስ ውህድ እጠቀማለሁ እና ለዛ ነው ፀጉሬ እና ጥቁር ነው። በዛ ላይ ደግሞ ቀለም ተቀብቶሽ ነው የምትሉኝ ያላችሁ፣ እኔ ቀለም አልተቀባሁትም፣ ምንም ቀለም የለውም። ያው ፀጉሬ እንደዚህ ነው እና ቤተሰቦች ይህንን ይመስላል። ቆንጆ ነው፣ ተጠቀሙት። የዛሬው ውህድ ይሄ spray ው በጣም አሪፍ ነው። በተለይ ፀጉራችሁን ለማጥቆር የምትፈልጉ እንደዚህ እያደረጋችሁ ተጠቀሙ። ይሄ Blue Magic እኔ ስለተስማማኝ ከተስማማችሁ ተቀቡት። አንዳንዶች እህቶች ደግሞ የማይስማማችሁም አላችሁ ነግራችሁኛል። እኔ ተስማምቶኛል። ብዙ አይነት forged Blue Magic እንዳለ ማወቅ አለባችሁ። የተለያየ Blue Magic አለ። እሱን ደግሞ አይታችሁ አጣርታችሁ መግዛት አለባችሁ ማለት ነው። እንግዲህ ቤተሰቦች እንደዚህ ከተቀባው በኋላ እንደዚህ ከሁለት ጉንጉን አድርጌ ጨርሻለሁ ማለት ነው። ያው ቪዲዮን ከወደዳችሁት ደግሞ like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በሌላ በተለያየ ቪዲዮ ለፀጉር እድገት ለሚነቃቀል ለሚያሳድግ የሚሆን ውህድ እሰራላችኋለሁ። Subscribe ያላደርጋችሁ subscribe አድርጉ፣ share አድርጉ። የሚሰራላችሁ ነገር የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ሁሌም ስለምታበረታቱኝ አይዞሽ በርች ስለምትሉኝ እጅግ በጣም አመሰግናለሁ ቤተሰቦች። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ አመሰግናለሁ።